السلام عليكم ورحمة الله وبركاته። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ የተከበራችሁ እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ ልለምናችሁ ነው። Like፣ share፣ subscribe እባካችሁን ስለምናችሁ እኔ በአላህ አላላችሁም። ምክንያቱም በአላህ ለሚዲያ በአላህ ማለቱ ምንም ትርጉም የለውም ማለት ነው። ግን ይህንን ያየ ይህንን የሚያይ መቼም አንጀቱ ይችላል ብዬም አላስብም። ምክንያቱም ይሄ ወንድማችን እንግዲህ የወለጋ የአንገር ጉትን ልጅ ነው። እንግዲህ በዚህ መልኩ አስረው እያሰቃዩት ይገኛሉ። እሱ ማን ነው፣ ልጁ ማን ነው የሚለውን ነገር ልጁ በአንገር ጉትን ነዋሪ ሲሆን ኢብራሂም ይባላል። እንግዲህ በካቢኔዎች ስብሰባ ወይም በካቢኔዎች በወሰኑት ስብሰባ መሰረት እንግዲህ ሸኔን እንዋጋ፣ ሸኔን አብረህን ተዋጋ ብለው በሚሉ መሳሪያ እንሰጥሃለን ብለው በማስታጠቅ ይዘውት ወጥተው ራሳቸው እንግዲህ በማታለል እንደዚህ አድርገው አስረው እንደዚህ አድርገው እያሰቃዩት ይገኛሉ ማለት ነው። በነገራችን ላይ ልጁን እኔም አውቀዋለሁኝ፣ ግን አላህ ይድረስለት እና ይህን ያክል ነው ጭካኔያቸው፣ አረመኔነታቸው። እንግዲህ በነገራችን ላይ አማራ ሞኝ ነው። እንደዛ ሲያረጉ ኑረው፣ እንደዛ ሲደረጉ ኑረው፣ እንደዛ ህፃናቶች ሲያልቁ፣ እንደዛ ሲሆኑ ኑረው በእንደዚህ መታለል ወይንም በእንደዚህ መሞኘት አልነበረበትም። ግን አላህ የቀደረውና አላህ የፈረደው ሆኗል። እንግዲህ ወንድማችንን አላህ ይመልሰው፣ አላህ ለሀገሩ ለቤተሰቦቹ ይመልሰው፣ ከዚህ ስቃይ ያውጣው ብላችሁ ዱዓ አድርጉለት። እንግዲህ ኢብራሂም የአንገር ጉትን ተወላጅ እንዳልኳችሁ እንግዲህ በለቀምት በተሰበሰበ ምን ያኔ እምለው ነው የጠፋኝ ሳየው ማለት ነው። በጣም እምለው ነው የጠፋኝ ማለት ለቀምት ላይ እንግዲህ ባደረጉት ስብሰባ እንግዲህ ቀኑ ይሄ ነው ባልልም በደረሰኝ መረጃ እነሱ ምንድን ነው ያሉት በድብቅ ስብሰባ አድርገዋል። እንግዲህ የአቤ ደንጎሮ ወረዳም ተገኝቷል እዛው። ግን ምንድን ነው ያሉት በዚህ ልጅ የተነሳ ጥያቄ ወይንም የሆነ ነገር ሲፈጠርባቸው የሆነ ምን እንዳሉ እንግዲህ እነሱ ምንድን ነው ያለው ያ የደንጎሮ ወላሂ እኔ ማለት ማውራት አቅቶኛል። የምር መቋቋም ነው ያቃተኝ ሳየው ማለት ነው። ምንድን ነው ያሉት እነሱ ተዋቸው፣ ተውት፣ የአማራ ደም ለኦሮሞ ማዳበሪያ ነው፣ ተዋቸው ነው ያለው ማለት ነው። እና ይሄን ያክል ነው የጨከኑብን፣ ይህን ያክል ነው ጭካኔያቸው የገዘፈው፣ ይህን ያክል ነው ጭካኔያቸው የተስፋፋው ማለት ነው። እንግዲህ ይህንን ልጅ እንደዚህ አድርገው ከሚያሰቃዩት የእውነት ማለት ነው ገንዘቡንም ንብረቱንም እንደ ሁሉን ነገር ሙጥጥ አድርገው ወስደው ህይወቱን ቢተውት እንደዚህ ከሚያሰቃዩት የፈለጉትን ነገር ቢወስዱ ይሻላል። ነገር ግን ያ ሁሉም ያም ሁሉ እነሱ አይጠቅማቸውም። የአንድን ሰው ህይወት ካላበላሹ ወይንም የአንድን ሰው ህይወት ካላጠፉ ወይንም እንደዚህ አድርገው አሰቃይተው ካላጠፉ በስተቀር ለነሱ ምንም የሚመልሳቸው ነገር የለም። ግን አላህ ሱብሓነሁ ወተዓላ ወንድማችንን አላህ ይመልስልን። ወንድማችንን አላህ ሱብሓነሁ ወተዓላ ከዚህ ነገር ያውጣው። የእውነት በጣም ብቅ ያላደረኩት እንትን ስለሚል ነው። ያኔ ምን ትበላችሁ ይዘገንናል። እጁ በጣም አብጧል። የእውነት በጣም ነው የሚያመው። ያማል፣ ወላሂ ያማል። ምን ልበል ሀቂቃ ማለት ነው። በጣም ነው የሚያመው እና like share አድርጉልኝ፣ subscribe አድርጉልኝ። ይሄ ነገር ለሁሉም እንዲታይ የዓለም ሕዝብ እንዲያየው ነገሩ ያው በእኔ ላይ እንኳ መታየት አይችልም። ሌሎቻችሁም ያለውን ነገር የእውነቴን ነው የምላችሁ ያማል ሀቂቃ ማለት ነው። ይህንን አይቶ ዝም ማለት ወይንም ይህንን አይቶ ማለፍ እኔ እንጃ ንፉግነት ይመስለኛል። ዱአ አድርጉለት፣ ለኢብራሂም ዱአ አድርጉለት፣ አላህ ከቤተሰቦቹ ጋር እንዲቀላቅለው ከዚህ ስቃይ እንዲያወጣው። እንግዲህ የጉትን ልጆች የሆናችሁ መቼም ይሄን ልጅ ሳታውቁት ወይንም አታልፉም፣ ታውቁታላችሁ ብዬ አስባለሁኝ። እና በጣም ነው የሚያመው፣ በጣም ነው የሚያመው ማለት ነው። በጣም ያሳዝናል፣ ያማል፣ ከምንም በላይ ያማል ማለት ነው። እና ከዛም ደግሞ አስረው ሆዱ ላይ ይኸው መሳሪያ ደቅነውበታል ማለት ነው። ኧረ ስንቱን ስቃይ እያሳለፈ እንደሆነ እንግዲህ አላሁ አለም ብቻ አላቅም አላቅም። የኛ ግፍ በዛ፣ የአማራ ስቃይ በዛ፣ የአማራ ግፍ በዛ። ግን ይሄ ራሱ ትምህርት ሊሆናቸው ይገባል። የአማራ ልጆች ማለት ነው። ታጠቁ፣ ወይንም ሸኔን ልንዋጋ ነው፣ ወይንም ነው እንሂድ በዛ እንጠብቅ፣ ወይንም ነው እንሂድ እንደዛ እናድርግ ሲሏቸው መታለል የለባቸውም። ግን የአማራ ልጆች ወላሂ እነሱ ደግሞ አፈቅቤ ሆደ ጩቤ ናቸው። እነዚህ እንደዚህ አይነት ስራ ላይ የተሰማሩት ማለት ነው። እኔ ይቅርታ እዚህ ጋ ሁሉንም ማለት አይደለም፣ ሁሉንም እያልኩ አይደለም። ግን በእንደዚህ ባለስልጣኖች፣ እነዚህ ባለስልጣኖች፣ ወረዳዎች፣ ሊቀመንበሮች ምናምን በኦሮሚያ ክልል ያሉት በጣም መሰሪዎች፣ በጣም መጥፎዎች፣ በጣም ጨካኞች፣ በጣም እኔ እንጃ ምን ልበላችሁ፣ ይሄ ነው ማለት አትችሉም። እና ስለዚህ ውድ የተከበራችሁ ማለት ነው ይህን ነገር like share አድርጉልኝ። ለወንድማችንም በዱዓችሁ በጸሎታችሁ አትርሱት ማለት ነው። አላህ ስብሓነሁ ወተዓላ ደግሞ እንግዲህ እሱንም ካለበት ፈተና ወይንም ካለበት ሰቀቀን አላህ ያውጣው። እንግዲህ ወላሂ ብዙ ነገር አለ። በነገራችን ላይ ያው በሁሉም ኢትዮጵያ በሙሉ ቢሆንም ግን የወለጋ ስቃይ ማለት ነው ሚዲያ ያይለት፣ ሚዲያ ይሰማለት፣ ማናው ምንም ያውቅለት የለ። ያው ተፈናቅለው ያሉትን እንደዚህ በቃ ወደ ሌላ ቦታ ያሉትን በቃ ያኔ ሁሉም ሰው ይቀባበላቸዋል፣ ያቸዋል። ነገር ግን እዛ ያሉት ሰዎች ምን አይነት ስቃይ እያሳለፉ እንደሆነ አላህ ብቻ ነው የሚያውቀው። አላህና እኛ የወለጋ ልጆች ነን የምናውቀው ማለት ነው። ከስንት አንዳንዶች አይዘገብላቸው፣ አይወራላቸው። ነገር ግን አላህ ስብሓነሁ ወተዓላ በረህመቱ በዝነቱ እስካሁን አሉ፣ ዘመዶቻችን አሉ እየተሰቃዩ፣ አንዴ ጫካ ሲያድሩ፣ አንዴ ቤታቸው ሲያድሩ እስካሁን አሉ። እንግዲህ አብይ ተገባ ጀምሮ ጥሩ እንቅልፍ ሳይተኙ የወለጋ ሰዎች ጥሩ እንቅልፍ አንድ ቀን ጥሩ እንቅልፍ፣ እንቅልፍ እኮ አንድ ምግብ ነው፣ አንድ ቀለብ ነው። አንድ ቀን ጥሩ እንቅልፍ ሳይገኙ እኔ አሁን አባቴን ደውዬ አላገኘውም። ቀንም ይሁን ሌሊትም ደውዬ አላገኘውም። እንደ እድል ሆኖ ቡና ሊጠጣ ቁጭ ባለበት ሰዓት ወይንም ቁርስ ሊበላ ወይንም ምሳ ሊበላ እንደ አጋጣሚ ሆኖ ካልሆነ በስተቀር ማታም ቀንም አላገኘውም። ለምን? እነሱ ቁጭ ብለው ካቲካላቸውን ይነፋሉ። እነሱ ግን ኬላ ጠብቁ፣ በዚህ በኩል ጠብቁ፣ በዚህ በኩል እንደዛም ሆኖ ደግሞ ስቃው ቢያርፍላቸው ወይንም ስቃው ቢቀርላቸው አንድ ትልቅ ነገር ነው። ስቃው እዛው ላይ ያለባቸው እና ይህን ያክል ነው እላችኋለሁ። ውድ የሀገሬ ልጆች፣ ውድ ዘመዶቼ፣ ቤተሰቦቼ share like አድርጋችሁ ይህን ልጅ እስኪ ዱአ አድርጉለት። ሌላ ምንም የሚደረግለት ነገር የለውም። በዱአችሁ አትርሱት። ክርስቲያኖችን በጸሎታችሁ አትርሱት። እንግዲህ በአማራነቱ በማንነቱ ይህንን መስዋዕት እየከፈለ ይገኛል ማለት ነው። ወላሂ አላቅም፣ ብቻ ግን ልብ ይነካል። የእውነት ነው የምላችሁ። እኔ እንጃ የወለጋ ወንዶች ወይንም የወለጋ ወጣቶች ወይንም በወሎ ወይንም በጎጃም ያለው እኮ ቢያንስ ተንቀሳቅሶ አገሩ ላይ ወይንም እንደ ልቡ ተኩሶ ወይንም እንደ ልቡ ተናግሮ ወይንም እንደ ልቡ የሆነ ነገር እያደረገ ነው። የወለጋዎች ግን ያለ እነሱ ትዕዛዝ ወይንም ያለ እነሱ ፍቃድ አይንቀሳቀሱም። በእነሱ ባሏቸው ነው። እንኳን እነሱ ሳይሏቸው አይደለም። ለምሳሌ አንድ ልጅ በጫካ ሄደ፣ በመኪና ሄደ፣ ከደንጎሮ ጉትን ቆይቶ ወደ ደንጎሮ መልሶ ቢመለስ እስር ቤት ነው የሚጠብቀው። ምክንያቱም ፋኖ ሆነ መጣህ ነው የሚባለው እና ይሄን ያክል ነው። ለማንኛውም like share ማድረጋችሁን አትርሱ። አላህ ያድረስልን።